የተባረካችሁ፣ እግዚአብሔር ለርስቱ ለመንግስቱ የለየው ወገን ወይም ቤት የሆናችሁ፣ እግዚአብሔር በበጎነቱ በመጎብኘቱ ቀን በጌታችን በኢየሱስ ክርስቶስ በተወደደ ልጁ የጎበኛችሁ የጠራችሁ፣ በማይወድቅ በማይፈርስ ኪዳን ያሰረን ያሰራችሁ ሁላችሁም እንደምን ከረማችሁ? ቸሩ አምላክ እግዚአብሔር ክብር ምስጋና ይገባዋል። ሁላችንም ደህና ነን። ከዚህ በታች ያስቀመጥኩላችሁን ሁለት link ኦች subscribe እንድታደርጓቸው link ኦች ናቸው። የመጀመሪያው link የተወዳጇ የምወዳት ልጄ የቤሪ አሸናፊ link ነው። Subscribe ያደረጋችኋትም ብዙ አላችሁ፣ ደግሞ ያላደረጋችኋትም እንድታደርጓት፣ ደግሞ እንድትሰሟት፣ እንድታበረታቷት፣ እንድትጸልዩላት። ሁለተኛው ደግሞ የመጽሐፍ ቅዱስ ትምህርትን የምንማርበት በተለያዩ ጊዜያት የተቀረጹ የመጽሐፍ ቅዱስ ጥናቶችን የምናገኝበት ሁለተኛው link እሱ ነው። ሁለቱንም subscribe አድርጉት። በአስተያየት መስጫ ሳጥን ላይ አስቀምጨዋለሁ። ምናልባት ከፈለጋችሁት ደግሞም እንደዚሁ ከታች በመግለጫው ሳጥኔ ውስጥም እንደዚሁ አለ። እንግዲህ በእነዚህ በሁለቱም እንድትፈልጉትና ቤተሰብ እንድትሆኑ አሳስባለሁ። የተወደዳችሁና የተባረካችሁ ልጆች የሆናችሁ ዛሬ የምንካፈለው ቃል መኖር ምንድን ነው? መኖር ላንተ፣ መኖር ላንቺ ምንድን ነው? መኖር ለእኛስ ምንድን ነው? የክርስቲያን መኖር ምንድን ነው? ይህንን ሀሳብ ከመንፈሳዊ ሀሳቦቹ አንጻር ከመንፈሳዊ ፋይዳው አንጻር ነው የምንመለከተው። ለምንድን ነው ሰዎች ስለመኖር ብዙ ጥያቄ እና ግራ መጋባት ይሰማቸዋል፣ ጥያቄ ይጠይቃሉ። ሰዎች በምድር ላይ አንዳንድ ችግሮች ሲገጥሟቸው የህይወት ውጣ ውረድ የማይገፋ ተራራ ከፊት ለፊታቸው ሲቆም መኖራቸውን ነው የሚጠሉት፣ የሚማረሩት። መኖር ልክ እንዳይደለ ያስባሉ፣ ይሰማቸዋል። ስለዚህም መኖራቸውን በሚቃረን መንገድ ራሳቸውን ለማቋረጥ ከዚህ ዓለም ኑሮ ለማጥፋት የሚሞክሩ የሚፈልጉ ብዙ ወጣቶች በተለይ አሁን በሰለጠነው ዓለም አሉ። በዚሁም ደግሞ በሀገራችንም እንደዚህ አይነት የኑሮ ጫና ሲመጣባቸው ኑሮ የሚክዱ ሰዎች አሉ። እግዚአብሔር ለመኖር ፈጥሮን ሳለ መኖርን የማይቀበሉ መኖርን የሚክዱ ብዙ አሉ። በምዕራቡ ዓለም እንደምታውቁት የመኖር ትርጉም ሲጠፋባቸው ወይም መኖር ምን እንደሆነ በደንብ አልገባ ሲላቸው ተነስተው ከፎቅ ላይ ራሳቸውን ይጥላሉ፣ ወይም ባቡር ሀዲድ ላይ ዘለው ይገባሉ። እንደዚህ ጨከን ባለ ሁኔታ ከዚህ ዓለም ለመሰናበት ይፈልጋሉ። እንግዲህ ይሄ የመኖር ጥያቄ ነው። መኖር ምን እንደሆነ ያለማወቅ ወይም ደግሞ የመኖር ትርጉም የማጣት ችግር ነው። ለአንዳንዶቹ ደግሞ መኖር ዝም ብሎ ይሆንባቸዋል። ዝም ብሎ መኖር በራሱ በጣም አደገኛ ነገር እንደሆነ አይረዱም። ጣዕም የሌለው፣ ራዕይ የሌለው፣ ነገን የማያስብ፣ እቅድ የሌለው፣ ዓላማ የሌለው ዝም ብሎ የሚኖር በባህር ላይ ያለ ቀዛፊ ያለ መርከበኛ ንፋስ እየገፋ እንደወሰዳት ጀልባ በትልቅ ውቅያኖስ ላይ እንዲሁ የሚሽከረከሩ የሚሳፈፉ በጣም ብዙ ደግሞ አሉ። ይህም የመኖር ትርጉም የጠፋባቸው ወይም መኖር ምን እንደሆነም ማወቅ የማይፈልጉ ከዛም ውጪ የመኖርን ጣዕም መቅመስ ሳይፈልጉ እንዲሁ የሚኖሩ ናቸው። እንዲሁ መኖርም በራሱ በጣም አደገኛ ነገር እንደሆነ አልተረዱም፣ አይረዱም እንዲህ አይነት ሰዎች። አንዳንዶች መኖርን ደግሞ ትርጉሙን ለማግኘት ቀን ከሌት ይፈልጋሉ። ፍልስፍና መጽሐፍት፣ ትልቅ የተማሩ ምሁራን በዓለም ላይ ያሉ የጻፏቸውን ድርሳናት ያነባሉ። ስለ ሕይወት ስለ መኖር በደንብ ማወቅ ስለሚፈልጉ የእግዚአብሔር ልጆች መኖርን መጀመሪያ የሚረዱት ከመጽሐፍ ቅዱስ ከትልቁ ወይም ከንጉሱ መጽሐፍ ነው። መጽሐፍ ቅዱስ የመጽሐፍት ሁሉ ንጉስ ነው። ጥበቡም ደግሞ የሳይንስ ሁሉ ንግስት የሆነ ጥበብ ነው ያለው። Theology the queen of science ነው የሚባለው በዘመናዊም ትምህርት። ይሄ ትልቁ የጥበብ መጽሐፍ መጽሐፍ ቅዱስ ምንድን ነው የሚለን? ማቴዎስ ወንጌል ምዕራፍ 4:4 ላይ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃልም ጭምር እንጂ ብሎ ጌታ ምድረ በዳ በሆነ በሰው ልጅ ሕይወት ውስጥ ተናግሯል። በምድረ በዳ በጾሙ ጊዜ ጠላት በፈተነው ጊዜ እንጀራ እንጀራ ዳቦ ዳቦ ባለው ጊዜ እንጀራ እንጀራ ዳቦ ዳቦ እያለ ሰው መኖር ከፈለገ መኖር አይሆንለትም። መኖር የእግዚአብሔርን ቃል ከአፉ ከሚወጣው ከእግዚአብሔር ቃል ጋራ አንድ ላይ ሲጨመር ሲደመር ነው ብሎ ነግሮናል። ስለዚህ ይሄ በሂሳብ ስሌት ስናሰላው እንጀራ ሲደመር የእግዚአብሔር ቃል ይሆናል መኖር ማለት ነው። እንግዲህ የመኖር ዋናው ስሌት እዚህ ጋር ነው የሚገኘው። ጌታ ኢየሱስ ክርስቶስ መኖር የጠፋበትን የሰው ልጅ የሕይወት አቅጣጫ ለማሳየት መንገድ ሆኖ ተገልጧል እንደምታውቁት። ስለዚህ የሕይወታችን መንገድ፣ የሕይወታችን የመኖር መንገድ የሚጀምረው እንጀራንና ቃሉን አብረን ደምረን ስንሄድ ነው። ይህንኑ ደግሞ በተግባር አሳይቷል። በእነ ማርታና በእነ ማርያም ቤት አስታርቆታል ሀሳቡን። የማርታ እንጀራ ብቻ ማለት ምን ያህል ጉዳት እንደሚያመጣ፣ በማርያም ቃሉን በመናፈቋ ምክንያት ደግሞ ቃሉ እንዴት የተመሰገነ በጎ ዕድል እንደሆነ ቃሉን መስማት፣ ይህን አስታርቆ መኖር ማለት ሙሉነት ማለት እንጀራ ብቻ ሳይሆን ቃሉንም በተለይ ከእግዚአብሔር አፍ የሚወጣውንም ቃል በመስማት እንደሆነ አሳይቶናል። እንግዲህ መኖር የሚባለው ቃሉን በመስማት ነው የሚገኘው ማለት ምን ማለት ነው? አሁን የእግዚአብሔርን ቃል መስማት ብዙ ሰዎች ይሰማሉ፣ መስማትን ይሰማሉ። ግን ምንድን ነው ያስ ማለት ነው? እግዚአብሔርን ቃል በምሪት መስማትና እንዲሁ መስማት አለ፣ በልማድ መስማት አለ። ይጠቅመኛል ብሎ ምሪት ፈልጎ መንገድ ፈልጎ የሚሰማ መፍትሄ ፈልጎ የሚያዳምጥ አለ። ብዙ ጊዜ መኖር ትርጉም የሚያገኘው መፍትሄ ፈልገው የሚያዳምጡት ናቸው። ለምሳሌ አንድ እንጨት ከትልቅ መኪና ላይ የወረደ ቢዘረገፍና ቆመው ያን እንጨት ሲወርድ ቢመለከቱ ሰዎች ደግሞ አንዱን ከተዘረገፈው እንጨት ደግሞ ቤታቸውን ወስደው የሚሰሩ ሰዎች ቢኖሩ የበለጠ የሚጠቀሙት እንጨቱ ሲዘረገፍ ያዩት ሳይሆን ቤቱን የሰሩበት ሰዎች ናቸው። ወይም ድንጋዩን እንደዚሁ አድርገው አንስተው ቤታቸውን የሰሩበት ሰዎች ድንጋዩን ከሚያዩት ሰዎች የተሻሉ ይጠቀማሉ። ቃሉን የሚሰሙ ሁሉ ይጠቀማሉ ማለት አይደለም። ግን ቃሉን የሚኖሩበት ደግሞ እንደሆነ ጌታችን በደንብ አድርጎ ነው ያብራራልን። በሉቃስ ወንጌል ምዕራፍ 6 49 ቁጥር ላይ ምንድን ነው የሚለን መሰላችሁ? ቃሌን ሰምቶ የሚሰራ ቤቱን በዓለት ላይ የሰራን ሰው ይመስላል። ነፋስም ነፈሰ፣ ጎርፍም ጎረፈ፣ ቤቱ ግን አልተወሰደም። ቃሌን ሰምቶ የማይሰራው ግን ቤቱን በአሸዋ ላይ የሰራ ይመስላል። ነገር ግን ንፋስ ሲነፍስ ጎርፍ ሲመጣ ያን ቤት ወሰደው፣ አወዳደቁም እጅግ ከፋ ሆነ ይላል። አሁን ቃሉን ሰምተው የማይሰሩና ቃሉን ሰምተው የሚሰሩ ሰዎች ሁለቱም ቃሉን የሰሙ ናቸው። እንዳያችሁት ሰው ለመኖር ቃሉን መስማት አለበት ብለን የተነሳ ነው። ግን ቃሉን መስማት በራሱ ራሱን የቻለ መንፈሳዊ ጥበብ ነው። ምንድን ነው ቃሉን መስማት ማለት? ቃሉን ሰምተው የሚሰሩ አሉ። ቃሉን ዝም ብለው ደግሞ የሚያዳምጡ የሚደነቁ፣ በእውቀቱ ዝም ብለው እንደ ግሪክ ፈላስፎች በአዲሱ የቃሉ መገለጥ ውስጥ እየተደነቁ እንደው ተደስተው የሚኖሩ ምንም ለውጥ የማይታይባቸው ሰዎች አሉ። እነዚህ ሰዎች ሕይወታቸው የሚፈርሰው መከራ ሲመጣባቸው ነው። በሰላም ጊዜ ሁሉም ክርስቲያን ነው፣ አንድ ላይ ቤተክርስቲያን ይሰበሰባል። ቃሉን ሰምቶ የሰራውም ቃሉን ሰምቶ የሚያደንቀውም ሁለቱም አንድ ላይ ናቸው። ግን ምንድነው ጌታ ያስተማረን? ነፋስን በነፈሰ ጊዜ ጎርፍን በጎረፈ ጊዜ ግን ሁለቱ ይለያሉ። አንዱ ቆሞ ይቀራል፣ አንዱ ደግሞ ወድቆ ይታያል። እና የህይወት ነፋስ የህይወት መከራ ይመጣል፣ ችግር አለ፣ ሐዘን ይመጣል፣ የስራ ኪሳራ ይመጣል፣ የጤና መጓደል ይመጣል፣ የትዳር መፈታት ይመጣል፣ የልጆች መበተን ይመጣል፣ የቤት የኑሮ አንዳንደኛ አደገኛ ነገሮች ይፈጠራሉ፣ ጤና መጓደል ይመጣል። እንደዚህ አይነት የህይወት ተግዳሮቶች ይመጣሉ። ሀገር መሰደድ ይመጣል። በናፍቆት በፍቅር መጎዳት ይመጣል። እንደዚህ አይነት ሰባራ ልብ ሊያደርጉ የሚችሉ ከባባድ ነፋሳት በሰው ህይወት ውስጥ ሲነሱ መኖር የሚችለው ሰው ቃሉን ሰምቶ በተግባር የሰራው ሰው ነው። ስለዚህ ቃሉን ሰምቶ በተግባር ለመስራት ቃሉን መስማት ነው መጀመሪያው ነገር። ቃል ሁሉ ቃል አይደለም። የምንሰማቸው ሁሉ እግዚአብሔር ቃል አይደሉም። ከእግዚአብሔር አፍ የሚወጣ ቃል መሆን አለበት። እግዚአብሔር ልጆች እውነተኛውን ወንጌል መጽሐፉን፣ ቅዱሱን፣ ዋናውን ሐሳብ በደንብ መረዳት ያስፈልጋል። የእግዚአብሔር ቃል ነው ብለው የእግዚአብሔር ቃል ያልሆነውን የሰውን ቃል የሚናገሩ አሉ። የእግዚአብሔር ቃልን ደግሞ የሚናገሩ ከጌታ አፍ የወጣውን የሚናገሩ አሉ። በመንፈሳዊ አገልግሎት ውስጥ የተረዳሁት የተማርኩት ነገር እኔ እንደ አገልጋይነቴ ምንድን ነው? የእግዚአብሔርን ቃል በተለይ ወንጌልን የሰሙና ወንጌልን ለመኖር የሚጥሩ ሰዎች የሚያመጡትን ለውጥ የሚያክል ማንም ሰው ሲያመጣ አይቻልም። ለምንድን ነው ወንጌል አሁን በመጽሐፋችን የተጻፈው የጌታችን ትምህርቶች ሉቃስ ላይ፣ ማቴዎስ ላይ፣ ማርቆስ ላይ እንደዚሁም ደግሞ ዮሐንስ ላይ የተጻፉት እነዚህን የወንጌል ቃላት በተግባር ለመኖር የሚሞክሩ ሰዎች አብበው የሚታዩት ከእግዚአብሔር አፍ የወጣ ቃል ስለሆነ ነው። የጌታ ቃል፣ የጌታ ንግግር፣ የጌታ ትምህርት ስለሆነ ነው። ከእግዚአብሔር አፍ የሚወጡ ቃላት ሰዎችን የመለወጥ አቅም አላቸው። ሰዎች የእግዚአብሔርን ቃል እናስተምራለን ብለው ብዙ ጊዜ ምሳሌዎችና ተረቶችን በማብዛት ሰዎችን ማስደመም ይፈልጋሉ። እነዚህ ሰዎችን ያስደምማሉ እንጂ ሰዎችን የመለወጥ አቅም የላቸውም። ሰዎችን ስለ አንድ ነገር እንዲያውቁ ያግዛሉ እንጂ እነዛን ሰዎች ወደ ላይ ከፍ አያደርጓቸውም። ከፍ የሚያደርገው ቃል ወንጌልን መስማት፣ ወንጌልን ማንበብ ነው። ሁልጊዜም ቢሆን በመኪናችሁ ስትሄዱ መጽሐፍ ቅዱስን download አድርጋችሁ ወይም በ CD copy አድርጋችሁ ወይም ደግሞ በምንም በስልካችሁም ላይ ማዳመጥን ልመዱ። ማዳመጥን ልመዱ። ፖለቲካውን ትሰሙታላችሁ። YouTube ላይ ያለው ፖለቲካ፣ ሌላ social media ላይ ያለውን ውዝግቡን፣ ጣጣውን እንዴት ህይወታችንን እንደቀየረውና እንዳበላሸው ራሳችሁ ለራሳችሁ ምስክር ናችሁ። እና በመንፈሳዊ ህይወት ውስጥ ትክክለኛው ነገር ምን መሰላችሁ? በመጀመሪያ ራስን ማግኘት መኖርን ማግኘት ነው። ሰዎች ራሳቸውን ሳያገኙ መኖርን ሳያገኙ ወይ ሀገርን ለማትረፍ ይሰራሉ፣ ወገንን ለማትረፍ ይሰራሉ። ስለዚህ መጥፎ አክቲቪስቶች ይሆናሉ፣ ክፉ ሰዎች ይሆናሉ፣ ህዝብና ህዝብ የሚያፋጩ ይሆናሉ። ራሳቸውን ስላላገኙት ከራሳቸው ጋር ስላልታረቁ ርኅራሄን እና ምሕረትን የማያውቁ ሰራተኞች ይሆናሉ። ስለዚህ ሁልጊዜም ቢሆን ይኸውላችሁ የምትሰሙትን ተጠበቁ፣ ጌታም ከምትሰሙት ተጠበቁ ነው ያለን። መስማት በጆሮ በኩል የሚገባው ትልቁ መልእክት ጆሮ ነው። እዝነ ሕሊናችን ጆሮአችን የሚቀበለውን እዝነ ሕሊናችን ያዳምጠዋል። ያ ደግሞ አእምሯችን ውስጥ ተቀምጦ ህይወታችንን ይበጠብጠዋል ወይም ይመሰርተዋል። እንግዲህ የእግዚአብሔርን ቃል እየሰማ የሚታነጽ ሰው መኖር አለው ማለት ነው። በመከራም ጊዜ ጸንቶ ታገኙታላችሁ። በህይወት ችግር ውስጥ በህይወት ተግዳሮት ውስጥም ቢሆን ያን ሰው መለስ ስትሉ ታገኙታላችሁ። ምንም ሐዘን ላይ መከራ ላይም ቢሆን የሚወደውን ሰው ያጣም ሰው ቢሆን ዞር ስትሉ ያን ሰው ታገኙታላችሁ። ያፈቀረችውን ያጣች የተጎዳች ሴትን ብትሆን ከሳምንት ከወራት በኋላ ያችን ሴት ታገኟታላችሁ። በኑሮ ኪሳራ ውስጥ ገብተው ገንዘባቸው ተበትኖ ኑሯቸው ተበትኖ እንዲሁ መቅኖ ያጣ የሚመስል ኑሮ ኖረው እነዛ አማኝ ሰዎች ቃሉን የሰሙ ሰዎች ዘወር ስትሉ ታገኟቸዋላችሁ። እንደዚህ በተለያየ የህይወት ችግር የተፈተኑ ደግሞም እንደ አገልግሎት ደግሞ በተለያየ መገፋት፣ ስደት፣ መራብ፣ መጠማት የተገፉ አገልጋዮች ቃሉን ሰምተው የተረዱት የተረጎሙት ሰዎች ዞር ስትሉ ታገኟቸዋላችሁ። የማናገኛቸው ንፋስ የሚወስዳቸው ቃሉን የሰሙ ግን ቃሉን ያልሰሩ ናቸው። እና እግዚአብሔር ልጆች መኖር በዚህ ነው። መኖር የሚባለውን ነገር ሙሉ የሚያደርግልን ይሄ ነው። አሁን ብዙ ሰዎች ለመኖር እንለፋለን። ውጭ ሀገር ሄደን ተምረናል። ትልቅ company ውስጥ እንሰራለን፣ ወይም ጥሩ ደሞዝ ለማግኘት እንለፋለን። ተጨማሪ ስራ እንሰራለን። ብዙ ሰዓታችንን ስራ ላይ እንፈጃለን። ይሄ ሁሉ እንጀራ ለመብላት ነው የምንሰራው። እንጀራ ለመብላት ነው። ሰው ለእንጀራ ነው ይሄን የሚያደርገው። ይሄ ትጋት ብሩክ ትጋት ነው በእውነት ግን በዚህ ትጋት ውስጥ ግን ቃሉን ለመስማት መትጋት ያስፈልጋል። የእግዚአብሔር ቃል ያን ያህል ብዙ ሰዓት አይፈልግም። የእንጀራውን ያክል ውድ አይደለም። እንጀራ ብዙ ሰዓት ይፈጃል። በመጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 21 ላይ ብታነቡ ጌታ ኢየሱስ ክርስቶስ በአደባባይ ቆሞ ያስተምር ነበር። ቃሉ ይገኝ ነበር በነፃ። የሚበላላችሁን ሲላቸው ግን አሳው ፍሙ ላይ ነበር ተቀምጦ የተገኘው። ሁልጊዜ የዚህ ዓለም እንጀራ ፍም ላይ ስለሚቀመጥ ከፍም ጋር ስንታገል፣ ከእሳት ጋር ስንጠበቅ፣ ከዚህ ዓለም ኑሮ ትግል ጋር ስንታገል ብዙ ጊዜያችንን እንፈጃለን። ጠባሳ ፊታችን፣ ማዲያት ፊታችን ላይ ይወጣል። ልባችን ይሰበራል። ሰውን እንፈራለን። ያልተረጋጋ ኑሮ መኖር እንጀምራለን። እንዲህ አይነት እንጀራ ፍለጋ ነው እንግዲህ አሳውን ፍለጋ እሳቱ ሲጠብሰን ነው የሚታየው። ቃሉ ግን እንዲህ ያህል ጊዜ አይፈጅም። ቃሉን ከፈለጋችሁት ግን ደጃችሁ ላይ ነው የሚገኘው። ይህንን ጌታ በዮሐንስ ላይ ምዕራፍ 3 ላይ ነግሮናል። ከደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ቢከፍትልኝ ወደ ቤት እገባለሁ። እየሰማ ከሆነ ነው። በመጀመሪያ ከመስማት ነው የሚጀመረው ፈቃደኝነት። ጌታ በር ላይ ቆሞ ሁል ጊዜ ቅርብ ሆኖ ነው የምታገኙት። ልስማ ብትሉ ዛሬ እጃችሁ ላይ ባለው ስልክ የወንጌልን ቃል መስማት ትችላላችሁ። ብዙ መዝሙራትን ትሰማላችሁ። እጃችሁ መኪናችሁ ውስጥ ባለው ሲዲ ወይም ባለው የሙዚቃ ማጫወቻ በጣም ብዙ መንፈሳዊ መግቦትን ታገኛላችሁ። 40 ደቂቃ ብትጓዙ የ40 ደቂቃ ሕይወት ለ40 ዓመት የሚጠቅም ነገር ትሰማላችሁ። እንደዚህ በማድረግ የእግዚአብሔርን ቃል በመስማት ተግባራዊ ለማድረግ ትሞክራላችሁ። ያን ጊዜ ንፋስም ሲመጣ ጎርፍም ሲጎርፍ አትወድቁም ማለት ነው። እግዚአብሔር ልጆች እና ሁልጊዜም ቢሆን ለእግዚአብሔር ቃል ያለን ቦታ እንደ አጋጣሚ መሆን የለበትም። አብዛኛው እኛ ኦርቶዶክሳውያን እንደ አጋጣሚ አማኞች ነን። እንደ አጋጣሚ መዝሙር ሲወጣ ሰዎች እንደ አጋጣሚ ነው የሚገዙት። ወይ ቤተክርስቲያን መዝሙር ይሸጣል ሲባል፣ ወይ በአዲስ አበባ ኢትዮጵያ ውስጥ ሞንታርቦ ምናምን በሚዲያ ሲዞር ከሰሙ ናስቲ ያምጣው ብለው እንደ አጋጣሚ ነው። መጽሐፍም እንደ አጋጣሚ ነው የሚገዙት። አብዛኛዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ንግስ ላይ ነው መንፈሳዊ ነገሮችን የሚገዙት። ለምን? እንደ አጋጣሚ ሰሚዎች ናቸው።
ይጠቅመኛል ብለው አይሉም። አስቤዛ ሲሰሩ፣ ሲገዙ፣ ለቤታቸው ለልጆቻቸው ምግብ ሲያዘጋጁ፣ ትምህርት ቤት ውድ ትምህርት ቤት ሲፈልጉ፣ በጣም ውድ ውድ ልብስ እና ውድ ውድ ጌጥ ሲገዙ፣ በጣም ውድ ወይን ሲገዙ፣ ግን የእግዚአብሔርን ቃል ስራዬ ብለው ሄደው ፈልገው ወይም ገዝተው ወይም ተግተው የሚፈልጉና የሚሰሙ በጣም ጥቂቶች ናቸው። በዚያ መጠን እድገታችን እንዳያችሁት በጣም አዝጋሚ እድገት ነው ያለው። የእግዚአብሔር ቃል ላይ ያልተሰራበት ሕዝብ በመከራ ውስጥ ነው የሚፈተነው። ችግሮቻችንን በሰላማዊ ሰልፍ ለመፍታት፣ በዚያ በግርግር ለመፍታት ምንሞክረው እኮ ስላልተሰራን ነው እንጂ መንፈሳዊ ኃይል ቢኖረን እኮ በጣም ብዙ መፍትሄዎች ነበሩ። በቤተክርስቲያናችን ላይ የሚነሱ ችግሮችን ለማስተካከል፣ ሀገራችን ላይ የሚነሳውን ችግር ለማስተካከል፣ ከቤታችን አልፈን ማለት ነው ውጫችንን ለመጥረግ፣ ምድሪቱን አፍሪካን ለማስተካከል፣ ኢትዮጵያን ለማስተካከል አልፈን አረብ ሀገር ያሉትን ወገን የሚጠቁ ወገኖቻችንን ለመርዳት የምንችልበት አቅም ነበረን። ግን የእግዚአብሔር ቃል በመኖራችን ውስጥ አልተቀላቀለም። እስቲ ቤተሰቦቻችሁ ነው ያቸው፣ ስንቶቻችሁ የተማሩ ናቸው? ዝም ብሎ በልማድ የሚነገሩትን የመንገድ ንግግሮች ከማወቅ ባለፈ ጥልቅ የመጽሐፍ ቅዱስ እውቀት ያለው ቤተሰብ ያላችሁ ስንት ሰዎች አላችሁ እዚህ ይህን ትምህርት ከምትሰሙት ውስጥ? እስቲ ልጆቻችሁን ደግሞ ዘወር ብላችሁ መቼም እሺ ባለፈው ቤተሰብ አልፏል፣ ግን ልጆቻችሁንም ደግሞ ልጆች ያላችሁ እስቲ ምን ያህሎቹ እግዚአብሔር ቃል ወንጌል ያውቃሉ? ምን ያህሉ ስለ ኢየሱስ ክርስቶስ በደንብ ይናገራሉ? ስለ እምነታቸው ይመሰክራሉ? አሁንም ድረስ እንደዛ እንደ ኢትዮጵያዊ ጃንደረባ የሚመራኝ ይፈልጋሉ የሚሉ ናቸው የኛ ቤተሰቦች። ፊልጶስ የሚጠብቁ ናቸው። ገና እስኪመጣ ድረስ ሳይገባቸው የሚያነቡ ናቸው። ለምን የሆነ ብትሉ ቃሉ በኑሯችን ውስጥ ስላልገባ የእኛ ኑሮ ሙሉ ስላልሆነ ነው። በተለያየ ነገር እንጠቃለን። ፖለቲካው ያጠቃናል፣ የዓለም አሰራር ያጠቃናል፣ ዓለማዊነቱ ያጠቃናል። አደገኛ እጹ፣ ግብረ ሰዶማዊነቱ፣ የዓለም አሰራሩ ክፉ አሰራር፣ የሙዚቃ መንፈስ፣ የሴጣን አሰራር ተቆጣጥሮናል በደንብ አድርጎ። ለምን ቃሉ በኑሯችን ውስጥ ገብቶ መኖርን አልሰጠንም። እንዳላችሁ የሚሰማችሁ ሰዎች ተጠንቀቁ። መኖር ገና እንዳለን ገና እንዳልኖርን ማወቅ አለብን። እንዳልኖረ ሰው መማር አለብን። እንዳልኖረ ሰው እነዛ አምስቱ ልባም ሴቶች የያዙት ኩራዝ ቢጠፋ እንኳ ነገ ሌላ ቢጨልም እንኳ ብለው አስበው ትርፍ ዘይት ነው የያዙት። ትርፍ ዘይት መያዝ፣ ትርፍ ትምህርት መማር ያስፈልጋል። ትርፍ ልምምድ ያስፈልጋል። ትርፍ የቅድስና ኑሮ ልምምድ፣ የፍቅር ልምምድ፣ የመስጠት ልምምድ፣ የማቀፍ የማካፈል ልምምድ፣ ለሰው የመድረስ ልምምድ፣ ሰውን የመጠየቅ ልምምድ ያስፈልገናል። ቤታችን ቁጭ ብለን አንቀደስም፣ ክንፍ አናወጣም። መንቀሳቀስ አለብን። የወላችሁ ቤተሰቦቼ ሰጎን ወይም አሞራ እንቁላሏን ስትታቀፍ ቀኑ ሲደርስ መንቀሳቀሱ ስትሰማ ነው የምትሰብረው እንቁላሉ። ካልተንቀሳቀሰ ግን አልበሰለም ብላ ትተዋለች፣ በስብሶ ይሞታል ያ ጫጩት። እንቁላል ውስጥ መንቀሳቀስ ግድ ያስፈልጋል። ዛሬም በእግዚአብሔር ሕልውና ውስጥ የምትኖሩ ኦርቶዶክሳውያን ክርስቲያኖች አዳምጡኝ። እንቁላላችን ውስጥ፣ በህይወታችን ሰርክል ውስጥ፣ በኑሯችን ክልል ውስጥ፣ ክበብ ውስጥ መንቀሳቀስ አለብን። መንቀሳቀስ፣ ቃሉን እየሰማን መንቀሳቀስ አለብን። በጣም የሚገርም አስተማሪ ነው ቀሲስ አሸናፊ። መምህር ዘበነ የሚደንቅ ሰባኪ ነው። በጣም እንትና ጥሩ ሰባኪ ነበረ። ይሄ በፍጹም አያሻግረንም። የሚያሻግረን እንቁላላችን ውስጥ መንቀሳቀስ ነው። ከዛ መንፈስ ቅዱስ ህይወታችንን እንቅፋት እየሰበረ ከዛ ውስጥ ያወጣናል። እና እንደዚህ አይነት የህይወት ልምምድ ያለው ሰው በመኖር ማሸነፍ ይችላል። የኛ መንፈሳዊ ኃይል ቢደራጅ፣ መንፈሳዊ እውቀታችን፣ መንፈሳዊ የቅድስና ኃይላችን ቢያድግ አይደለም ኢትዮጵያን የኢትዮጵያን ፖለቲካ አይደለም ዓለምን ማስተካከል የሚችል አቅም አለን የኢትዮጵያ ሕዝቦች። ስለዚህ ሁልጊዜ በእግዚአብሔር ቃል የመታነጽ ልምምድ እናድርግ። ጊዜ ይኖራችሁ በቀን አንድ ነገር ሳትሰሙ እንዳትውሉ፣ ቃሉን ቅዱሱን ቃል ሐሜት እንዳትሰሙ። አንዳንዴ እግዚአብሔር ቃል አስተምራለሁ ብሎ ክፉ የሚያስተምር አስተማሪ አለ። ሕሊናችሁ ይነግራችኋል ክፉን አስተማሪ። እሱን ተውና በጎ የሚያሻግራችሁንና ወደ ሰማይ የሚያስጠጋችሁን የሰማዩን ሀገራችሁን የሚያሳያችሁን ትምህርት እየሰማችሁ በየቀኑ ራሳችሁን በመኖር ማደላደል ያስፈልጋል። መኖር ማለት ይሄ ነው። እግዚአብሔር ልጆች ቸርነቱ አይለየን፣ ምሕረቱ ይደግፈን። ከታች ያስቀመጥኩላችሁን subscribe አድርጉ። የልጄን እና የትምህርቱን የወንጌል የምንማርበትን page። እግዚአብሔር ከእናንተ ጋር ይሁን። የእመቤታችን ፍቅር ይብዛላችሁ። ሰላም።